በጊዜ መንገድ ላይ ምን ያለ አጋጣሚ በህይወታችን ላይ ለውጥ ፋና እንደሚጋብዝ አናውቅም። በምን ቅጽበት ከእውነት ጋር እንደምንተዋወቅም። ኢምንት በምንላት አጋጣሚ ውስጥ ህይወታችን ላይ እስከ ወዲያኛው አዲስ ድባብ ይዞ የሚዘልቅ ፍኖት ይከሰታል። ከውል ባልቆጠርነው የኑሮ አጋጣሚ መሀል የእድሜ ልክ የብርሃን መስመራችን ይዘረጋል። ባልገመትነው ቅጽበት የህይወት ውላችን ይበጃል። በልማድ መንገዳችን መሀል አዲስ የእውነት ወንዝ ይመነጫል። ለዚህ እውነት ምሳሌ የሚሆኑ የህይወት መንገዶች እልፍ ናቸው። ይህ የኔ መንገድ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ተወልዶ ያደገው በምስራቅ ጎጃም ቢቸና ከተማ ነው። ነፍሱ ለጥበብ ቅርብ ነች። በተለያዩ መድረኮች ላይ ስራዎችን በማቅረብ ይታወቃል። እኔ ያለው ወገን አይራብም የተሰኘ ትልቅ ፕሮጀክት አላቸው ከጓደኞቹ ጋር ለወገናቸው የሚደርሱበት። ለማህበረሰቡ መልካምን እያደረገ የሚገኘው የነጃሺ በጎ አድራጎት መስራችና ስራ አስኪያጅም ነው የዛሬው መንገደኛዬ። ለብዙዎቻችን አዲስ አይደለም፣ ለብዙዎቻችሁም አዲስ አይደለም። የዛሬው መንገደኛዬ ከዚህ ቀደም ከተመላለስንበት የህይወት መንገድ የተለየ መንገድ ያለው ነው። እጋብዘዋለሁ። ቶፊቅ ሙጬ፣ እባክህን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
አመሰግናለሁ።
ሰላም ነው? ብዙ አቆየኸኝ ቶፊቅ ሙጬ ብዬ።
ቶፊቅ ሙጬ በእርግጥ ብዙዎች ያውቁታል፣ ግን አሁን ባለው environment ቶፊቅ ሙጬ ማን ነው ብትይው ብዙ ሰው ይደናገር ይመስለኛልና already የልጅነት ስሜ አዱኛው ሙጬ ነው። የረፈደ ስም ነው ቶፊቅ ሙጬ።
የረፈደ።
የረፈደ 1990ዎቹ የወጣ ስም ነው ቶፊቅ ሙጬ። እና ያወጡትም አንድ የወሎ ሰው ናቸው። ብቸና እንደዚህ አሟቸው ነው፣ የHIV ቫይረስ positive ናቸው እና አጋጣሚ እየዞሩ እያስተማሩም ጭምር እኛ መስጊድ ላይ መጥተው ትልቅ ዓሊም ናቸው፣ አስተምረው በሰዓቱ እኔም የሰለምኩበት ወቅት ስለነበረ ዳቦ ተዘጋጅቶ የመስጊድ ጀማዎች በዛ ሰዓት ስም ይውጣለት ሲባል እኔ ሙሳፊሩ ሰውዬ፣ እንግዳው ሰውዬ ይሄማ ከአላህ የተሰጠ ተውፊቅ ነውና ተውፊቅ ብዬዋለሁ አሉ። በዛ ምክንያት ተውፊቅ የሚለው ስም ብቸና ላይ ይታወቃል።
የሚገርመው ነገር እንግዲህ ይሄ ሁሉ መድረክ ስትሰራ፣ በተለያዩ መድረኮች ላይ ስትገኝ ቶፊቅ የሚለውን ስም ሰምቼ አላውቅም። እኔ እንደው አዱኛ ሙጬን እንግዳ ሊያደርገው ነው ብዬ ያው ስላንተ ከአካባቢ ካሉ ሰዎች አንዳንድ ጥያቄዎች ስጠይቃቸው እንደው ስያሜ አላሰብኩትም ስያሜ ይኖርሃል ብዬ፣ ምክንያቱም ያንተ ታሪክም ከእስከ ዛሬ መንገደኞቻችን ለየት ያለ ስለነበረ የተለየ ስም ይኖርሃል ብዬ አላሰብኩም ነበር እና ቶፊቅ ሙጬ ሲባል በቃ እኔማ የምጠራው በዚህ ነው ብዬ ግን ደጅ አስጠናኸኝ አንተም አልመጣም ብለህ። ለማንኛውም ዛሬ ቆይታ የምናደርገው በእኔ መንገድ ፕሮግራም ላይ በመንገዱ ላይ የምንመላለሰው በአዱኛው መንገድ ላይ ነው። እንግዳዬ ስለሆንክ አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል ስለተገናኘን።
እኔም አመሰግናለሁ።
እንመለሳለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
በርካቶች በተለየ ጉጉት ሲጠብቁት የነበረው መሐባ ኤግዚቢሽንና ፌስቲቫል በድምቀት ተከፈተ። መሐባ ኤግዚቢሽንና ፌስቲቫል ስለ እስልምና አስተምህሮትና ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሁለንተናዊ የህይወት እንቅስቃሴዎች በተደራጀ መልኩ ገለጻ በሚቀርብበት መሐባ ኤግዚቢሽንና ፌስቲቫል በርካታ ጎብኚዎች የተደመሙ ሲሆን አሁን ደግሞ ተራው የእርሶ ነው።
የእስልምናን ልዩ ባህሪያት በከፍተኛ ጥንቃቄ ሞዴሉ የታነጸውን የተናፋቂውን ነቢይ ዓለይሂ ሰላቱ ወሰላም ጎጆ፣ የዓለማችን ተጽዕኖ ፈጣሪዎች ስለ ረሱሉ ዓለይሂ ሰላቱ ወሰላም የሰጡትን ዘመን ተሻጋሪ ሐሳብና ለሕፃናት በሚመጥን መልኩ በሂላል ኪድስ ታዳጊዎች የተዘጋጁትን የገለጻ ማዕዘናት ከቤተሰቡ ጋር በመታደም በአዲስ አበባ ኤግዚቢሽን ማዕከል እስከ ጥቅምት 8 በሚቆየው መሐባ ኤግዚቢሽንና ፌስቲቫል የማይረሳ ጊዜን ያሳልፉ። የመግቢያ ዋጋ ለአዋቂ 100 ብር ብቻ ሲሆን ለሕፃናት በነፃ። አዘጋጆች ሐላል ፕሮሞሽንና ኢማን እስላማዊ ማህበር፣ ብቸኛ የሚዲያ አጋር ሚንበር ቲቪ። መሐባ ኤግዚቢሽንና ፌስቲቫል።
አዱኛው ዛፍ ላይ መውጣት ጎበዝ ነው አሉ። እንዴት ነው ዛፍ ላይ መውጣት?
አስተግፊሩላህ።
ምን ነው? እንደውም ልንገርህ፣ እንደውም
ለመንገድ አይሆንም። እኔ በልጅነቴ ነው የወጣው ዛፍ ላይ።
አሁንስ?
አሁን አልወጣም ዛፍ ላይ።
ትተሃል?
አዎ፣ መጥፎ ትዝታ አለኝ ዛፍ ላይ።
እንግዲህ አዎ፣ መጥፎ ትዝታ ከሆነ ይቅርብን፣ አናንሳው አይደለ?
አናንሳው።
ግን ደግሞ በእሷ ዛፍ ምክንያት በጣም ታዋቂ ሆነሃል አሉ ትምህርት ቤት ውስጥ።
በምን ታነሺዋለሽ? አዎ፣ እዛ ዛፍ ላይ ወጥቼ በሰራሁት ጥፋት ምክንያት ሰልፍ ላይ ተማሪ ሆኜ ተገርፌ ነበር እና ያኔ በጣም ጨዋ ነበርኩኝ። ትምህርት ቤት ውስጥ አልታወቅም። ያቺ ዛፍ ናት እንግዲህ እና ሰልፍ እስከ 11 ሰዓት ድረስ ርዕሰ መምህሩ ቢሮ ተዘግቶብኝ ነበር የቆየሁት እና እዛ ተማሪዎች ተሰልፈው መዝሙር ይዘመርና ባንዲራ ይወርዳል፣ ግጥም ካለ ግጥም ይቀርባል፣ ሌሎች ፕሮግራሞችም ካሉ ሰልፍ ላይ ነው ሁሉ ነገር የሚያልቀው እና የዛን ቀን ግጥም የለም። ያው የሚጠበቀው የኔ ፕሮግራም ነው እና ለተማሪዎች አርአያ እንዲሆን ተብሎ ነው እና መድረክ ላይ ወጥቼ ያጠፋሁት ጥፋት ተነበበና ተገረፍኩኝ። እና ተማሪው ልክ ያጠፋው ጥፋት ሲነበብ ተማሪው ይስቃል፣ ያፏጫል፣ ያጨበጭባል።
ሰልፍ ላይ ሁሉ ተማሪ እያየ ማለት ነው።
በጣም ድባቡ ደስ ይል ነበር እና የተገረፍኩትን ረስቼዋለሁ፣ ግን ፊድባኩ ግን በጣም ደስ ይል ነበር።
እንዴ ተገርፈህ እንዴት ደስ ይላል?
አዎ፣ ተማሪው አንደኛ የሰራሁትን ስራ እንደ ጀግንነት ነው ያየው። አጨብጭቧል፣ አፏጭቷል። Almost የኔን ህይወት ቀይሮታል። በቃ ከዛ በኋላ አዱኛው የሚባለው እኮ ይሄ ነው እየተባልኩ በቃ በጣም ዝነኛ ሆንኩኝና።
እንደው ማወቅ ይቻላል የተገረፍክበትን ነገር?
እሱን ማወቅ አይቻልም።
አይቻልም።
እሱ ሚስጥር ይሁን። ግን ከዛ በኋላ መድረክ ደፋር ሆንኩኝና እንደዚህ ሰው ድጋፍ አለው እንዴ፣ ሞራል አለው እንዴ የሚለው በጣም አበርታታኝ። በትንሽ ቆይታ በኋላ የጸጋዬ ገብረመድህን እሳት ወይ አበባ የሚል መጽሐፍ ነበረ። ከዛ መጽሐፍ ላይ የአጼ ቴዎድሮስን ታሪክ በግጥም ጽፎታልና አየሽ አንቺ እማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባትና የእናት እኮ አይደለም እያለ የሚቀጥል፣ እጅህን ስጥ አለ የፈረንጅ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ እያለ የሚቀጥል ነውና ከፎቶ ቤት ጸጉር ቤት ተውሼ እጀ ጠባብ ለብሼ መድረክ ላይ ጦር ይዤ ያንን ግጥም ሸምድጄ በልጅነቴ አቀረብኩኝና ሁለተኛው የመድረክ እንትኔን ጨመረልኝ። በዛ በቃ በተማሪው ታዋቂ ሆንኩኝ። እንግዲህ እያለ ቀጠለ የኔ መንገድ።
ስለዚህ ያንተ ታዋቂነት በጥፋት፣ በመቀጣት፣ በተማሪ ፊት በመሳቅ ተስቆብህ የጀመረ ታዋቂነት ነው።
የጀመረ ታዋቂነት ነው።
በጣም ነው የሚገርመው። ግን ጥሩ አጋጣሚ ነው ለአንተ ደግሞ ትልቅ የንቃትን ፈጥሮልህ ነበር በሰዓቱ።
በጣም እኔ ውስጥ መድረክ ጋር እንደዚህ ተዋወቃለሁ ብዬ አላሰብኩም ነበር። አንደኛ፣ ሁለተኛ ግጥም እችላለሁ እንዲህ ብዬ አላሰብኩም ነበር። ከዛ በኋላ ነው እንግዲህ የግጥም እንደምችልም የተረዳሁት እና እየጻፍኩ አቀርብ ነበረ። ሌላው ነገር ከዛ በኋላ የተማሪዎችም ደብዳቤ እጽፍ ነበር። ያኔ 10 ሳንቲም፣ 5 ሳንቲም፣ 25 ሳንቲም።
የፍቅር ደብዳቤ ነው እሱ ላለማለት ግን የምትጽፈው ለራስ ነው ወይስ ለሌሎች?
ለሌሎች ነው የምጽፈው። እቀበላለሁ ሳንቲም፣ ከዛ ጽፋለሁ። በነገራችን ላይ በጣም ከማረሰው ያው ትምህርት ቤት ውስጥ የልጅነት ፍቅር አለ አይደለ? እኔም የተማሪዎች አንዱ አካል ስለነበርኩኝ እኔም የምወዳትን ልጅ አንድ ልጅ ወዷት መጣና ደብዳቤ ጻፍልኝ አለ። እኮ በጣም እፈራታለሁ እና የዛን ቀን በጣም ጨነቀኝ። Already መጥፎ ስሜት ነው፣ ግን ደግሞ በሁሉም ተማሪዎች የሚያልፍ እና ያልቀረ ጉዳይ ይመስለኛል አሁንም። እና በሰዓቱ በጣም የምጠቀማቸው እንጀራ አልበላኝ አለ ለማለት ለካስ እንጀራ ማይናለሁ ብዬ ጀምር ነበር። ይሄው ላልበላው ሲያፈጥብኝ ሳፈጥበት ለካስ እንጀራ ማይናለሁ እድሜ ላንቺ ፍቅር አይነት ነገር ማለት ነው። እና እንደዚህ አይነት ወጣ ያሉ ቋንቋዎችን በዛ በልጅነት አይምሮ ይጽፍ ስለነበረ በወረፋ ነበር የምጽፈው። እና የዛን ቀን እኔ ብጽፍ እንኳን የማልሰጣት ልጅ ማለት እግሬ ነበር የሚንቀጠቀጠው ሳያት። ከዛ ልጁ መጣ፣ ጻፍኩለት። መጨረሻ ላይ የኔን ስም አስገባው እና ሳንቲም ተቀብዬ ደብዳቤውን አሽጌ ሰጠሁት። አፍቃሪሽ አዱኛው ሙጬ ብዬ ማለት ነው። ከዛ ወስዶ ሰጣት። እነዚህ ስራዎች ለስነ ጽሁፉ በጣም አግዘውኛል፣ በጣም ማለት ነው። ከዛ በኋላ የስነ ጽሁፍ ውድድሮች ላይ መሳተፍ ጀመርኩኝ። በዞን ደረጃ አንድ ጥሩ ስራ ሰርቼ ነበር። ያ ስራ በእርግጥ ዞን ላይ ብቻ አልቀረም፣ ክልል ወስዶኛል። ክልል ላይ ብቻ አልቀረም። መቀሌ ቃላሚኖ ትምህርት ቤት አጠቃላይ የኢትዮጵያ የኪነ ጥበብ መድረክ ተዘጋጅቶ 1990ዎቹ ላይ ሄጄ በልጅነት አእምሮዬ ያኔ እነ በእውቀት ስዩም ተማሪ ነበሩ፣ እንደዚህ ይሳተፉ ነበረ። እድሉን አግኝቼ ተጠቀሚበታለሁ እና ያ መነባንብ ነው።
ትወዳደር ነበራል በየመድረኩ ላይ እየሄድክ?
አዎ ወዳደር ነበር።
እንደው ከግጥምም በላይ ደግሞ ይሄ monologue የምንለው አይነት ነገር ላይ ይቀናሃል።
አዎ።
ካልተሳሳትኩኝ አንድ ስትወዳደር በነበረበት መድረክ ላይ ዳኞቹም ታዳሚያንም የሮጡበት አጋጣሚ አለ።
የሮጡበት አጋጣሚ አለ።
ትክክል ነኝ? ሰምቻለሁ።
እውነት ነው።
እስኪ እናንሳው እሱን።
ቃላሚኖ ነው መቀሌ እንዳልኩሽ የኢትዮጵያ የኪነ ጥበብ አማተሮች፣ ወጣቶች፣ ጀማሪዎች በቀይ መስቀል ይሄ አቻ ላቻ ምናምን የሚባል ነገር አለና በሰዓቱ እነሱን አወዳድሮ የተሻለ ሽልማት ለመስጠት ታስቦ ነው። እና ያኔ እኔ የሙታን መልእክተኛ ሆኜ ነው የምቀርበው። ከመቃብር ወጥቼ እዛ ያሉት መቃብር ውስጥ ያሉት ሙታኖች ልከውኝ ለማህበረሰቡ መልእክት እንዳደርስ ነው እነሱ የላኩኝና setting ኡ በጣም አሳምረው ነበር የሰሩት። መድረክ ላይ የተሰራው ቀብር፣ light ኡ፣ ድምፁ የተለየ ድባብ ነበረው እና እሬት ሳይቀር normal ሬት ሳይቀር ከ artificial ዛፍ በተጨማሪ እሬት ሳይቀር ቀብሬ ላይ ተደርጎ ነበርና ይስቡታል በቀጭን ሲር እና ይወርቃል ሬቱ ማለት ነው። እኔ ከውስጥ በጣም ያፍናል፣ ስቃይ ያለው ከውስጥ ከመድረኩ ላይ አፈር አለ ምን አለ፣ እሱን ነው አራግፌ የምነሳው እና ሙሉ ጥላት ነኝ። የለበስኩት ቅጠል ነው እዚህ ጋ የጠመጠምኩትና እያራገፍኩ በጣም የሚጮህ ድምፅ አለ። Light ኡ እንደዚህ እየበራ እየበራ ነው የሚሄደው ከጨለማ ማለት ነው። አዳም አዳም እያልኩ ወደ እኔ ስሄድ በቃ ህዝቡ የለም የሚበተነው ሰው።
እንዴት አይደነግጥ እንዴ!
እኔ የመጣሁት ከሙታን መንደር ነው፣ ከመቃብር ያሉት ሙታን ልከውኝ ነው። አባት ልጁን አያምን ወንድሙን ወንድሙ፣ ፍቅር መተዛዘን ከሀገር ጠፍቶ ስሙ፣ የመዓት ቡቃያ መርገምት ያበቀለው የትንጉር ትውልድ ይሄ የምናየው ጥበብ ነው እያለ ሾተልና ሴራ ቁጣን እየጫረ መቅሰፍት እየጠራ ዓለም ምጠንቶባት ማዕበልና ጎርፉ ተደርምሶ መሬት ፍጥራት ሲረግፉ ሲያዩት የሚያስፈራ እሳተ ገሞራ ዘንድሮ ጨምሯል የሰው ልጅ መከራ እያልኩኝ ሰው እየረገፈ እንደሆነ በተለይ HIV AIDS እያደረሰ ያለውን ጥቃት ያንን መልእክት ለማድረስ ነው እና ሰውን አረጋግተው ነው እንደገና አዎ ተቋርጦ ሰውን አረጋግተው እንደው ድንቃ ድንቅ ላይ በዛ ሰዓት አይ 120 የሚል ፕሮግራም ነበር እና ክስተት ብለው አቅርበዋት ያውቃሉ ያችን ክስተት እና ልዩ ክስተት ነበር።
ተቋርጦ ቲያትሩ ማለት ነው። መመዝገብ ነበረበት እንደው።
እኔ የትልቁ ገጠመኝ የህይወቴ ትንሹም ትልቁም እሱ ይመስለኛል እና ያንን አልረሳውም። በጣም ሰው ተረብሾ ነበር። ከባድ ስሜት ነበር የነበረው።
ምን ይጎልብኛል በሚል አብይ ርዕስ የተሰናዳው የምርኩዝ መድረክ ላይም እንደዚሁ ያበደ በሀዋ ፍቅር ያበደ በዛውም ልክ ደግሞ የደብዳቤ መጽሐፍ ችሎታህንም ያደነኩበት ነው እኔ እና የቅድሙን ያልከውን ደብዳቤ አምኜሃለሁ። ጎበዝ ጸሐፊ ነህ።
አመሰግናለሁ።
ለማንኛውም ብዙ መድረኮች ላይ ትታወቃለህ። በተለይ ግጥም አካባቢ ላይ እንደዚህ monologue አካባቢ ላይ መነባነብ ላይም እንደዚሁ በደንብ ትሰራለህ። ይሄ እንግዲህ አዱኛውና art ያላቸው ትስስር ነው። ብናወራው በጣም ሰፊ ነገር ነው። እንሂድ እስኪ ወደ ተወለድክበት ሀገር ወደ ምስራቅ ጎጃም ቢቸና ከተማ፣ ከዛም ደግሞ አልፋ አንተ ያደግክባት በጣም ስሟን ስሰማ የገረመችኝ ሀገር ናት። መንደር አይደለ? ገድሎ መሸሽ ይባላል። እኔ ስያሜውን ብናስቀድም ደስ ይለኛል። ስሰማ ገድሎ መሸሽ የመንደር ስም ወይስ አካባቢ ላይ ባሉ ተወላጆች የሚሰጣት ደግሞ ድጋሜ ስያሜ አለ? እንደዛ ሆኖ ነው ከመሰረቱም ያ መንደር ስያሜው ገድሎ መሸሽ ነው? እናንሳው እስኪ።
ብቸና ያው ሰፊ ከተማ ነው። ቀበሌዎች አሉ፣ የሰፈር ስሞች አሉ። በጣም የሚያስቁ የሚያስቁ የሰፈር ስሞች አሉ። ለምጨንበር የሚባል አለ፣ ድድ ማስጫ የሚባል አለ፣ ደሮ ተራ የሚባል አለ፣ ገዳም ሰፈር የሚባል አለ፣ ፍቅር አስጨርሱ የሚባል አለ። ቀጥ ያለ መንገድ ነው፣ ረዥም መንገድ ነው እና already በዛ ምክንያት ይመስለኛል ፍልቅልቅ የሚባል አለ፣ አየር ጤና አለ። በጣም የተለያዩ ሰፈሮች አሉ እና የእኛ ሰፈር ልክ እንደ ሌሎች ሰፈር ሁሉ ገሎ መሸሽ የሚባል ስም አለው። ከኛ ሰፈር ዝቅ ብሎ ይሄ በሬ የሚሸጡ ሰዎች ከገጠር መጥተው እህል የሚሸጡ ሰዎች የሚዝናኑበት እና ከዛ ዝቅ ካሉ በኋላ መልክዓ ምድሩ አይመችም፣ ገጠር ነው። ሩጠውም ሰዎች ያመልጣሉ እና እዛ ሰፈር ላይ ብዙ ጊዜ ጸብ ይነሳል። በሚነሳ ጸብ ሰው ሊፈነከት ይችላል፣ ሊሞት ይችላል እና ፖሊስ ከመድረሱ በፊት አንዳንዴ በጥይት ይበተናል። ከመድረሱ በፊት ሰዎች ሩጠው ያመልጣሉ በዛና ያ ይመስለኛል ስያሜው። እዛ አካባቢ ነው ተወልጄ ያደግኩኝ። እንግዲህ የዛን አካባቢ ድባብ በደንብ አውቀዋለሁ። የህይወት ያንዱ አካል ነበር ማለት ይቻላል።
ስለዚህ ትንሽ እንቆያለን እዛ አካባቢ ይመስለኛል። ቢቸና ላይም ቆየት እንላለን። ከዛ ውጭ ደግሞ ገድሎ መሸሽ አካባቢም ላይ መንደሯ ላይ ትንሽ ዞር ዞር እንላለን። ተመልካቾቻችን እንመልሳለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁን ልትልኩልን ትችላላችሁ። እስካሁንም ሀሳባችሁን ያጋራችሁን ስላላችሁ እናመሰግናችኋለን። ቆይታችንን እያደረግን ያለ ነው ከአዱኛው ሙጬ ጋር ነው። ቢቸና ጋር ቆየት እንላለን ብያለሁ አይደለ? እግር ኳስ አጥቂ ነበርክ?
አጥቂ እንኳን አልነበርኩም።
ኧረ ጎበዝ አጥቂ፣ እውነት ተከላካይ ነበርክ።
ተከላካይ ነበር።
እሺ፣ ጎበዝ ተከላካይ ነበርክ። እንደውም ከሰፈርህም ስያሜ ሊሆን ይችላል፣ መሸነፍ አይቻልም። ስለዚህ አንድ ሰው በአጠገብህ ኳስ ይዞ ካለፈ ኳስ መቀማት አለብህ ወይም ደግሞ እግሩን መስበር አለብህ። እንደዛ ነው። ብቻ አንተ ያለህበት አካባቢ ላይ የሆነ ግርግር አይጠፋም። ወይ ኳሷ መቀማት አለበት ወይ ደግሞ እግሩ መሰበር አለበት። ከሁለት አንዱ ግዴታ ነው።
ብቸና ሄደሽ ነበር እንዴ? እንትን ምስራቅ ጎጃም ላይ ብቸና ይሄ ደብረ ማርቆስም ደጀንም ሞጣም ሌሎችም ከተማዎች አይሸነፍም ብቸና። ይሄ በሚዲያ የሚነገር ነገር ነው።
በእግር ኳስ በጣም
በእግር ኳስ በጣም ታዋቂ ነው እና እናቶችም ጭምር ለእግር ኳስ ያላቸው ፍቅር በጣም ልዩ ነው። በተለይ 01 እና 02 የሚባል ቀበሌዎች አሉ እና በግራና በቀኙ ነው ጥሩምባ ተይዞ ድብልቅልቅ ያለ ጭፈራ ነው ያለው። እኔ እንደውም አንዴ ከሞት የተረፍኩበት ክስተትን አስታውሳለሁ። እኔ እያስጨፈርኩ።
ትጫወት ነው አሃ፣ አንተ ኳስ ከሌለብህ ደግሞ ጎበዝ አስጨፋሪ ነበር።
አዎ፣ እያስጨፈርኩኝ በጣም ቀውጢ ሆኖ አንድ ምስጦፋ የሚባል ጎበዝ አጥቂ ነበር እና ልክ እሱ ጎል ሲያስገባ ደጋፊው ጥቅልል ብሎ ገባ፣ እንዳለ ጥቅልል ብሎ ገባ። አንድ ተጫዋች ለስድስት መከበብ ተያዘና በለው በተገኘው ነገር ማለት ነው። ደግነቱ ሜዳ ስለሆነ ድንጋይ የለም። ተጨፋጨፈ። ምን አለ የሚይዘው ሁሉ ዘለለ። አጥር ሁሉ የዘለለ ሰው አለ። ያው ድንጋጤ ስለነበረ ማን ማን እንደሚመታ አይታወቅም። እና እኔ ራሱ ከምሽቱ 2 ሰዓት አካባቢ ነው ከሆስፒታል የነቃሁት። ተሰፍቼ ምናምን እዚህ አካባቢ ምልክቱ አለ፣ ይሄ ምልክቱ አለ እዚህ ጋር እና ተሰፍቼ ነው የነቃሁት።
በጣም ቀውጢ ነው። ካልተጫወትኩኝ አስጨፍራለሁ። በሰዓቱ ስካር ላይ ነን፣ እናብዳለን። በጣም ለምጥ ይበዛብኛል። እግሬ ላይ የተመታሁት አለ፣ እንዳልኩሽ እዚህ ጋር የተመታሁት አለ፣ እዚህ ጋር
ብዙ ቦታ ላይ ምልክት ትዝታዎች አሉ።
ትዝታዎች አሉኝ።
ስለዚህ በልብህ ብቻ ሳይሆን በአካልህም አስቀርተሃል የልጅነት ትዝታዎችን።
አዎ።
በጣም ይገርማል። እስኪ አሁንም ከዛው አካባቢ ሳንወጣ ግን የዛሬ 16 ዓመት ወደኋላ እንጓዝና እንምጣ። ወደ 1997 ዓመተ ልደት እንምጣ። አዱኛ ሙጬና ይሄ 1997 ዓመተ ልደት የተለየ ቁርኝት አላቸው፣ ትስስርም አላቸው። እናንሳው እስኪ እሱን።
1997 እንግዲህ ብዙ ክስተቶችን አስተናግጃለሁ። ከሀገር ለመጀመሪያ ጊዜ የተሰደድኩት በ1997 ነው። እኔ ፖለቲካ በልጅነት የጀመርኩትና በቻይና ላይ የቅንጅት ቅስቀሳ ክፍል ሰራ ነበረ እና ከተማው ላይ የምንቀሳቀስ እኔ ነበርኩኝ 1997። በዛ ምክንያት በነበረው አመፅ ትምህርት ቤት ተቃጥሎ ስለነበረ አዱኛ ሙጬ ነው አስተባባሪ ተብሎ እኔም በሰዓቱ ሲያጡኝ የኔ ጓደኞች በአጠቃላይ ታስሮ ለአንድ አመት ብር ሸለቆ ታስረዋል እና እኔ እንግዲህ በአላህ ፍቃድ ሳልታሰር ቀረሁ፣ ማለት አመለጥኩኝ። በዛ ልጅነቴ በእግሬ ነው ሞጣ የሚባል ከተማ የሄድኩት። አንድ አመት እንግዲህ ጠፋሁኝ፣ 19 ከግንቦት በኋላ ማለት ነው። መጀመሪያዎቹ አካባቢ 1997 ላይ ከእስልምናም ጋር የተዋወቁበት ወቅት ነበር። ከዛ በተረፈ የእስላማዊ ድራማዎችን፣ ቲያትሮችን የኢድ ቀን ያዘጋጁ ነበር መድረክ ላይ ማለት ነው። አዳራሽ ጠዋት ኢዱ ካለቀ በኋላ ከሰዓት የከተማ ሁለገብ አዳራሽ ላይ ፕሮግራም ይዘጋጃል። ዳዋ አለ፣ ነሽዳ አለ፣ ድራማዎች አሉ። ለ art አካባቢ ማህበረሰብ ሙስሊሙም ክርስቲያኑ በጣም ልዩ ትኩረት ይሰጣል። ተማሪዎች
በሄድክበት አታጣም art ን።
ስለዚህ ሳንቲም እንሰጥሃለን ብለውኝ ድራማ አሰሩኝ የኢድ ቀን።
ሙስሊም ነህ በዛን ሰዓት ላይ?
በዛ ሰዓት ገባ እያልኩ ነው። Already የተሸነፍኩበት ሰዓት ነው። አዎ የተሸነፍኩበት ሰዓት ነው። ይፋ አላደረኩትም፣ ግን በጣም ተረትቻለሁ በሰዓቱ። በተለይ ከዚህ ከዩኒቨርሲቲ እዛ ክረምት ሊያስጠኑ የሚመጡ ሰዎች ይዟቸው የሚመጡ መጽሐፎች ነበሩ እና እነዛ መጽሐፎች ጥያቄ ያጭሩ ነበር። በወቅቱ ከኢማን አድማስ፣ የምላስ ወለምታ፣ እነ ኩኑዝ የሚባሉ የአምባሳደር ሀሰን ታጁ መጽሐፍ ነበሩ፣ አጫጭር መጽሐፎች እና እነሱ በብዛት ይገቡ ነበር። ከዚያ በተረፈ fiction ኖች በተለይ አሁን እኔ ዳቪንቺ ኮድ ልዩ እንትን አለኝ። የዳቪንቺ ኮድ ጅብሪል አያሌው የሚባል ጓደኛዬ አስነበበኝና ትልቅ ጥያቄ ተፈጠረብኝ። ምናልባት ፕሮግራሙ ንጽጽር ስለማይሆን ያ መጽሐፍ ላይ በጣም በርካታ ጥያቄዎች ተመለሱልኝ። Literally የሆነ ሃይማኖት የነበረኝን አመለካከት አጠበልኝ እና ነፃ አደረገኝ ያ መጽሐፍ። ከዛ በኋላ ባለው ነገር ላይ ለምሳሌ ድራማ ልንሰራ ሊከፍሉኝ ተስማምተን ያው ተርቢያ ይሰጣሉ። ቀድመው ድራማ ለሚሰሩ ልጆች ምክር ነገር ያደርጋሉ እና systematically መሐመድ ዑመር የሚባል ልጅ አንድ ዳዕዋ አደረገልን። ያኔ እስልምና ከሌሎች የሚለይባቸው ስድስት ነገሮች ብሎ ይሄ ወስጥያ፣ ሹሙል፣ ሙሉነቱ፣ መካከለኛነቱ፣ ሚዛናዊነቱ የሚሉ ነገሮችን ዳዕዋ አደረገልኝና ምን ማለት ነው ብዬ በጣም ያወሰወሰ ነው የሚባለው። እንግዲህ እነዛ የመግቢያ ሰበብ ሆኑኝና በተለይ እኔ ጋ በጣም አድምተው መስራትን የፈለጉ ይመስለኛል እና
መሰረትም እስልምና ስለሆነ
ስለነበረ ማምጣት እንችላለን የሚል አድምተው ሰሩ። እኔም እንግዲህ ተሸነፍኩኝ እያለ ወደ እስልምናው ተቀላቀልኩኝ። ከዛ ቅድም እንዳልኩሽ ተውፊቅ የሚባል ስም ወጣልኝ።
ስለዚህ ከሰለምክ ምን ያህል ጊዜ ሆነ ማለት ነው? አሁን 16 አካባቢ።
እንግዲህ 1997 መጨረሻዎች ነው የሰለምኩት። መደመር ነው እንግዲህ አሁን ያለንበት።
አሁን ያለንበት እንመለስ። ከመስለምህ ቀደም ብሎ ባሉ ጊዜያት ውስጥ ቤተሰቦችህ ሙስሊም ናቸው፣ አንተም ሙስሊም ነበርክ። ታዲያ እንዴት ባለ አጋጣሚ ነው እምነትን መቀየር የቻልከው?
ወደ ክርስትና እምነት የመጣኸው በምን ያለ አጋጣሚ ነበር?
እናቴም አባቴም የእስልምና እምነት ተከታዮች ናቸው።
ምናልባት እሷ ጋር ቆየት እንላለን። የእስልምና እምነት ተከታዮች ናቸው ከሚለው ሀሳብ እንነሳለን። አብራችሁን ቆዩ። እናትና አባትህ ሙስሊም ናቸው። አንተ ሙስሊም ነበርክ። ታዲያ እንዴት ባለ አጋጣሚ ነው ወደዛኛው እምነት የሄድከው?
ልጅነቴ እንግዲህ ጥሩ ልጅነት ነበረኝ። እኔ since ከተማው ላይ ካሉ ባለሀብቶች ውስጥ አንዱ የኔ አባት ነው። የሚታወቀውም በዛ ነው። ጋሽ ሙጬ የሚባለው አባቴ በሰዓቱ በቤርሜል ጭምር ነዳጅ የሚያከፋፍል፣ ከተማው ላይ ንትሪ የሚባለው መኪና ባልነበረበት ሰዓት የነበረው ነበርና እኛ ቤት በግማሽ ቀን ነው ድህነት የገባው።
በግማሽ ቀን ማለት?
አዎ፣ በሰዓቱ በነበረው የፖለቲካ ሚና ወይም በደርግ ሰዓት በነበረው የፖለቲካ ሚና የሀብቱን ምንጭ እሱ ስለነበረ ኢህአዴግ ገብቶ ከተረጋጋ በኋላ ሰዎችን ፋይላቸውን እያገላበጠ ያስር ነበረ። ስለዚህ 1980ዎቹ መጨረሻ ላይ የኔ አባትም የዚህ እጣ ሰለባ ሆነና ጓደኞቹ ታስረው ወደ እሱ ሲመጡ እሱ ጠፋ፣ አመለጠና በሰዓቱ ቤት ያገኟት እናቴን ስለነበረ እናቴን እንግዲህ እያገላቱ ከአዲስ አበባ ነው የሆነ ቡድን መጥቶ ቤታችንን የከበበውና የጦርነት ካምፕ ነበር የሚመስለው። ከተማው ላይ እንዳልኩሽ ነዳጅ ብቻ ሳይሆን ትልቅ ሱቅ ነበረን፣ የጋሽ ሙጬ ሱቅ የሚባለው የፖስታ ቤቱ ፊት ለፊት የነበረው ከትምህርት ቤቱ አጥር ጎን ጋር ተያይዞ የተሰራው በጣም ትልቅ ሱቅ ነበረ እና እሱ ሳይቀር ተከቦ ንብረት ታግዶ ቤቱ ሳይቀር መሳሪያ ቀብሯል ተብሎ የተፈተሸበት ወቅት ነበር በወቅቱ። እና አባቴ እንዳልኩሽ ጠፋ።
ሳይነግሯችሁ ነው?
እሱ information ስለነበረው ጠዋት እንደወጣ ይሄ ከበባው ሲደረግ ሰምቶ ስለነበረ በዛው እንደወጣ ቀረ። እናቴ ቤት ነበረች፣ የምታውቀው ነገር የላትም፣ የቤት እመቤት ነች። እንግዲህ እሷን ሲያገኙ እሱን ሲያጡ እሷን ፖሊስ ጣቢያ አስገቧትና እሷ ከታሰረች በኋላ እሱ እስኪገኝ ድረስ ንብረት ከታገደ በኋላ እኛ የነበርን ልጆች የሚቀርበን አጣን። Almost
ስንት ነበራችሁ?
እንግዲህ ቁጥራችን ብዙ ነው። ከወንድ አዎ ወንድ ከኔ በላይ ሁለት አለ፣ ከኔ በታች አንድ አለ። ሴት ከኔ በላይ አንድ አለ፣ ከኔ በታች ሁለት አሉና አጠቃላይ ሰባት ነን።
አጠቃላይ ሰባት ነው።
ስለዚህ በወቅቱ ትልቅ ድንጋጤ ነው የተፈጠረው። በተለይ እናቴ የመጨረሻዋን ልጅ ታጠባ ነበረ። አራስ ሆና ነው የገባችው ፖሊስ ጣቢያና በወቅቱ የሚጠጋን ሰው አልነበረም። አስደንጋጭ ስለነበረ ጉዳዩ ሰዎች ሸሹን፣ አገለሉን። ቤቱ ታሽጎ ስለነበረ ምግብ እንኳን ፖሊስ ጣቢያ የሚያደርስላት ጠፍቶ ያው ታጠባም ስለነበረ ረዥም ሰዓት ፖሊስ ጣቢያ እየሄድኩ አለቅስ ነበር ያስታውሳለሁ። ወንድሞች የሚያለቅሱ ነበረ እና ትንሽ እኔ ወደ 11 ሰዓት አካባቢ እንደዚህ ለቤተ ክርስቲያን የሚሄዱ መክለፍቶች አሉ። ቂጣ ነው የሚባለው። እሱን ሰዎች ለዚክር ብለው ይወስዱታል እና እሱን እጄ ከለመኑት ሰዎች ጋር ተቀብዬ ለእናቴ ያመጣ ነበረ። ያው ማረሚያ ቤት አልነበረችም፣ ለረዥም ሰዓት ፖሊስ ጣቢያ ስለነበረች ማለት ነው። ያ እናቴ ለረዥም ሰዓት ከታሰረች በኋላ ተፈታች። ከተፈታች በኋላ already ወደ ክራይ ቤት ነው የገባነው። ምክንያቱም ለረዥም ሰዓት መንግስት ሰውየውን ይፈልግ ስለነበር አባቴን ቤቱ መግባት አልቻልንም። ወጥታ ደግሞ ምንም አይነት ስራ ስለማትሰራ ያላት አማራጭ እኛም ልጆች ስለነበር እኛም ማደግ ስለነበረብን የሰው ቤት እንጀራ መጋገር ጀመረች እና አስታውሳለሁ ከምትጋግረው እንጀራ ላይ በፌስታል አንዳንድ እንጀራ ይዛልን ትመጣ ነበርና ይቅርታ እና ረዥም ሰዓት አንዳንዴ ብዙ ስለሆን የምትሰራው ስራ ስለማይበቃት እኛ በልተን ማደር ስላለብን ብዙ ጊዜ ጾም ታድር ነበር። በጣም ይቅርታ ሶፊ። By the way ማስታወስ ከማልፈልገውና መርሳት ከምፈልገው አንዱ ነው። እናትነት ከባድ ነው። ይሄን መቋቋም ያልቻሉ በተለይ ትልቅ ወንድሜ ይሄን መቋቋም አቅቶት በሰዓቱ ተሰደደ። ያኔ በባህር ሳውዲ መግባት ይቻል ነበር። እሱ ወደ ሳውዲ ገባ። ትልቅ ወንድሜ ሌላኛው የኔ ትልቅ ሱቅ ተቀጥሮ ጎን ለጎን መማር ጀመረ። እኛ ደግሞ ያው እንዳልኩሽ አንድ ቤት ላይ ከሳምንት ሁለት ጊዜ ተጋግሮ ከዛ በሚገኝ አንድ እንጀራ ሁለት እንጀራ እኛ ማሳደግ ከባድ ነው እና እኛ ለከፍተኛ ችግር ተጋለጥን በሰዓቱ። እዚህ ያለኝ አማራጭ በሰዓቱ ዘመድ በሸሸን ሰዓት፣ ማንም ጠያቂ በሌለን ሰዓት በጣም አካባቢ ላይ የነበሩ ጓደኞች ነበሩ የክርስትና እምነት ተከታዮች እና ከቤታቸው እንኳን የሚበላ ቢያጡ church ይዘውኝ ይሄዱ ነበር ቤተክርስቲያን። እና በእኔ ውስጥ በጣም ትርጉም ያለው ነገር አደረጉ። Already ትምህርቴ እንዳላቋርጥ እንዳይርበኝ ከደብተር ጀምረው እያሟሉ ማድረግ ያለባቸውን ነገር እያደረጉ እኔንም ከቤተ ክርስቲያን ጋር በደንብ አቆራኝተውኝ አደግኩኝ። ያ ለእኔ ህይወት በጣም ትርጉም ነበረው እና ከዛ ክርስትናን እንደተቀበልኩኝ ነገርኳት እናቴ። እናቴ አይጨንቃትም because أقرب للكفر ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ድህነት ትርጉም ለድሃ ሰው ሃይማኖት ትርጉም አይኖረውም። አንዳንዴ በጣም ድንበር አልፈው ወይ ውረድ ወይ ፍረድ ሲሉ ትሰሚያለሽ እና ምናልባት ህመሙ የምታውቂው ቦታው ላይ ስትሆኚ ነው እንደዚ አይነት ህመም የምትረጂው። እናቴም እንደዚ አይነት ስሜት ውስጥ ነበረች። ትርጉም አይደለም የኔ እሷም ብትከፍር ደስታዋ ነው። Because በሰዓቱ እኛ ቤት በየቀኑ ሰደቃ የነበረበት ቤት ነው። ሰደቃ የሚመጣው ሰው ሳይቀር አንድ ቀን እንኳን ውሃ ይዞላት የሄደ ሰው አልነበረም እና ያ ነገር ምንም አልመሰላትም። እንደውም ለእኔ ትጠነቅልኝ ጀመረ። ማለት ለምሳሌ ቤት ውስጥ ስጋ የነካው ካለ እኔ ለእኔ አትሰጠኝም። የኔን እምነት አክብራ ማለት ነው። እና በዛ የህይወት ስቃይ ውስጥ አደግኩ። ግን ቻሌንጁ በጣም ከባድ ቢሆንም ለእኔ አስተምሮኛል ህይወትን፣ ሰውነት ምን እንደሆነ በጣም የተረዳሁበት ወቅት ነበርና ዛሬም ድረስ ውለታቸውን ዘክሬ የማልቆጥረው በጣም ጥሩ ባለውለታ የነበሩ ወንድሞች እህቶችን አስታውሳለሁ፣ ክርስትናው ላይ የሚገኙ ማለት ነው።
እናትህ ከምን ያህል እስር በኋላ ተፈቱ ማለት ነው?
Almost 6 ወር ነው የታሰረችው።
በ6 ወር ውስጥ ግን በቃ አንተ already እምነትህን ቀይረህ ነበር።
አዎ፣ አንደኛ አይደለም ለእናቴ ሳይቀር ምግብ ማመጣላት church ሄጄ ነው። እንዳልኩሽ እዛ አካባቢ በጣም ሃይማኖተኛ ህዝብ ነው። ደጀ ሰላም የሚቀመጡ መነኮሳትን አይረሳም። ምግብ ይዞ ይሄዳል። ለእነሱም የሄደው ምግብ ተቀብዬ መጥቼ ፖሊስ ጣቢያ ደርስላት ነበር ለእኔ እናት ማለት ነው። Because በሰዓቱ ምንም የለንማ፣ ማንም የለንም ዋናው። ስለዚህ ያ ፈታኝ ጊዜ ነበረ። ከተፈታች በኋላም እንዳልኩሽ ነው ፊት በጣም ከባድ ነው። ልመና ከነበራት ክብር አንጻር አትደፍረውም። ቀለል ያለው አማራጭ እንዳልኩሽ የመንግስት ሰራተኛዎችን እንጀራ መጋገር ነው በየቤቱ እየዞረች እና ስትጋግር አንድ እንጀራ ይሰጧታል። በፌስታል ይዛ ትመጣለች እና እሱም ደግሞ ስለማይበቃ ጾም ለማደር እንገደር ነበር። እኛ እንኳን እንበላለን፣ እሷ ግን ብዙ ጊዜ በቃ ከሰውነት ጎዳና ወጥታ በጣም ተቸግራ ነው ያን ወቅት ያለፈችው። ከዛ በኋላ ወንድሜ ረዳትነት ጀመረ፣ 12ኛ ክፍልን አቋርጦ ማለት ነው። እና እሱ 3 4 ዓመት 4 ዓመት ምናምን ከቆየን በኋላ ማለት ነው በዛ ችግር ውስጥ።
በዚህ ሁኔታ ውስጥ 4 ዓመት ቆያችሁ። በዚህ 4 ዓመት ውስጥ አባታችሁ የት እንዳለ አልጠየቃችሁም? ፍለጋ አልወጣችሁም? እሱስ ልጆቼን ወይ ቤተሰቦቼን ብሎ ፍለጋ አልመጣም? 4 ዓመት ሙሉ ምንም የምትሰሙት ወሬ አልነበረም?
By the way እሷ ብቻ ሳይሆን እሱም ተቸግሮ ነበር። እንዳልኩሽ በረሃ ነው የሄደው። እሱ እንደነገረን ወደ ሱዳን ነው የሄደው። ሱዳን ሄዶ በረሃ ላይ ታመመና ወደቀና የሆኑ ሰዎች መስጊድ ላይ አንስተው እንዳስገቡት ይነግረናል። ከብዙ ስቃይ በኋላ እንግዲህ እሱ እንደነገረን ከሱዳን ወደ ጎንደር ገባ። Already ተስፋ ቆርጧል በህይወት። እሱ እኛ ስለመኖራችን ረስቷል። ሰው ከዚህ ርዕስ ብንወጣ ደስ ይለኛልና።
እኔም የህይወት አንድ አካል ስለሆነ እንድናወራው ነው እንጂ በጣም ሰነፍ ሰው ነኝ እኔ። ማለት የማጀግን ሰው አይደለሁም፣ ወይ ደግሞ እንባ ማብስ አይነት ሰው አይደለሁም። አጋጣሚ ሆኖና ግን ደግሞ የህይወት አንድ አካል አይደለም እናውራው። እንዴት አለፈ፣ እንዴት ተኖረ፣ እንዲሁ ቁመን ስንሄድ እንዲሁ ስንመላለስ በህይወታችን ላይ ሁሉም ሰው የተሻለ ነገር ያለን ሁሉም ነገር አልጋ ባልጋ ይሆነልን የሚመስልን ሰዎች አለን እና ምናልባት ለዛ ሰው ማሻገር የምንችለው ሀሳብ ካለ ብዬ ስለማስብ ነው። እኔ እንዴት እንደተገናኛችሁ ብትነግረኝ። እንዳልኩ 4 ዓመት አባትህን በችግር ውስጥ ነበሩ፣ እናንተም በችግር ውስጥ ነበራችሁ። ግን አባትነት አለ፣ ልጅነት አለ። እናንተም እንግዲህ አባታችሁ በዛ መንገድ ወጥቶ ይኑር ይሙት ምንም የምታውቁት ነገር የላችሁም። ግን ከዛ በኋላ ግን ተገናኝታችኋል። ምክንያቱም እየነገርከኝ ነበር፣ አሁን የነበረውን ችግር እያወራኝ ነበር ብለኸኛል። እያወራን ነበር፣ ሲነግረን ነበር፣ እሱም ተቸግሮ እንደነበር ብለኸኛል። ግን እንዴት ተገናኛችሁ የሚለውን ደግሞ ስንመለስ እናወራዋለን። እሺ፣ አባት ጋር የተገናኛችሁበትን አጋጣሚ እናንሳው። ፍለጋ አልነበረም፣ እናንተም አልፈለጋችሁም ወይ?
አዎ፣ ፍለጋ የምንችለውን ያክል አድርገናል። በተለይ ትልቅ ወንድሜ በጣም ረዥም ሰዓት ፈልጓል። ሌሎችም ማለት ከኛ የሚጠበቀውን ሰበብ አድርሰናል። ያለን አማራጭ እንግዲህ እንዳልኩሽ ህይወትን መቋቋም ስላልቻል ትልቅ ወንድሜ ረዳት ገባ። ረዳትነት እንግዲህ በወር 100 ብር ደሞዝ ነበረው ያኔ የቀን አበል ተችሎ፣ ያቺ የወር 100 ብር ግን የእናቴን ህይወት ትለውጣለች ብሎ ስላሰበ ነው ያን ያደረገውና እሱ ረዳትነት እየሰራ አንድ ቀን ጎንደር የሚባል ከተማ ላይ ሹፌርና እሱ ተጣሉ እና ሹፌሩ ጥሎት ሄደ።
መንገድ ላይ?
አዎ፣ ጎንደር ከተማው ላይ። ይህ ልጅ የሚያውቀው የለም። እንደውም ብሶት አለበት። ረዥም ሰዓት አለቀሰ እና ማታ ማደሪያ ፍለጋ በየቤቶች ለማንኳኳት ሄደ። ወደ ቀበሌ 6 ነው የሚባል ቦታ ጎንደር ከተማው አንድ ቤት አንኳኳ። ሲያንኳኳ ውስጥ ቡና እየጠጡ የነበሩ ሰዎች ነበሩና በር ጋ ቆሞ አሳድሩኝ ለማለት ልክ በሩ ሲከፈት አባቴ ፊት ለፊት ተቀምጧልና በጣም የአላህ ታምር ይገርመኛል።
ማለት አንኳኳ?
አንኳኳ፣ አሳድሩኝ ለማለት አንኳኳ ጎንደር ከተማው ላይ።
እሺ።
ሲያንኳኳ ይሄ ልጅ ተቸግሯል፣ እንዳልኩሽ ሳንቲም የለውም፣ ሹፌሩ ጥሎት ሄዷል። ረዥም ሰዓት አልቅሷል። ግን ማታ ማደር ስለነበረበት ሰዎች ቤት ሄዶ አንኳኳ።
ሲያንኳኳ ያለ ስራ በሩ ሲከፈት ፊት ለፊት አባቴ ነው ያየዋል።
ያ አላህ፣
እና shock ሆነ፣ በጣም ደነገጠ።
እንዴት አይደነግጥ?
በሰዓቱ አለቀሰ። እንዴ ምን ሆነህ ነው አንተ ልጅ ብሎ አባቴ ደግሞ ወጣ። እግሩ ስም ተጠምጥሞ ያው ሊክደኝ ነው ብሎ አሰበ። በሰዓቱ ልጅህ ነኝ አባቴ ልጅህ ነኝ እያለ በጣም ረዥም ሰዓት አለቀሰ። አባቴ ያለቅሳል፣ እሱ ያለቅሳል። የአካባቢው ሰው በጣም ግራ ተጋባ፣ ተሰበሰበ። ማለት አባቴ እዛ ከተማ ላይ የሚኖር ስሙን ቀይሮ ነው እና ረዥም ሰዓት ተላቀሱ። እዛ ገቡ። ልጁ ነው ምናምን ተባለ። የአካባቢው ሰው በጣም ደስ አለው። ከዛ ተደወለ እና በጎረቤት ስልክ ተጠራን። ያኔ የገመድ ስልክ ነበረ እና ያንን ሲነግረን ማመን አልቻልንም።
ወንድማችሁ ነው የደወለው?
ወንድማችን
የአላህ ስራ ይገርማል።
እና አባቴም እንደ አዲስ የተወለደበት ቀን ነው ያ ቀን። አዲስ ህይወት፣ ተስፋ ከመቁረጥ ወደ ተስፋ የመጣበት ክስተት ነው። እንደዚህ ተስፋ ሲቆርጥ ሰው ይጠጣል አይደለ? እንደዚህ አይነት ህይወት ውስጥ የነበረበት ወቅት ነበርና ልጆች አላችሁ እንዴ ብሎ ራሱን ያደሰበት ቀን ነው። ያ ቀን የሁላችን ህይወት ለወጠ። ሳውዲ የነበረው ወንድማችንም መልእክቱ ደረሰው፣ በጣም ደስ አለው። ስለዚህ እሱ በነበረው በሳውዲ ቆይታው እህቴንም ወስዶ ስለነበረ
ሳውዲ ሄደው እሱ በ4 ዓመት ውስጥ ነው።
አዎ የተወሰነ ብር ሰብሰብ አድርጎ ለአባቴ ላከለት። እሱ መጥቶ እዚህ ኮተቤ አካባቢ ወፍጮ ተከራይቶ መስራት ጀመረ አባቴ።
አባት።
ከዛ በኋላ ከባዱ ነገር እናቴ በጣም ልቧ ተሰብሮ ስለነበረ ከአባቴ ጋር አብራ እንድትሆን ጥረት ማድረግ ጀመርን። ረዥም ሰዓት አሻፈረኝ ብላ ነበረ። Almost አዲስ መከራ ነው እሱ ያሳየኝ አይነት ነገር። እሱ ፈልጎት አይደለም። እውነት ለመናገር ጥሩ ጥሩ አባት ነው አባቴና የሚችለውን ነገር አድርጓል። ግን በሰዓቱ ቢገኝ ሊከሰት የሚችለው ነገር ከባድ ነው ብሎ ስላሰበ ነው ለዚህ ሁሉ መከራ የተዳረግነው። እሱም ደግሞ በምቾት አልቆየም፣ መከራ ውስጥ ነው የኖረውና ያንን ማስታረቅ ፈተና ነበር። መጨረሻ ላይ ሁላችንም በነበረን ጥረት ተሳክቶ አንድ ላይ እንዲሆኑ አደረግን። ሌላኛው ፈተና እዚህ አዲስ አበባ አልቀመጥም የሚል ሀሳብ ነበራት።
አዲስ አበባ ጋር ሳንመጣ ተበትናችሁ ነበር ልጆች አንድ ላይ መጣችሁ። እናትም አባትም ያው መቼስ አንድ ላይ መጥተው እንትን ይላሉ፣ መኖር ይጀምራሉ። አብሮ መዝለቁ ላይ ነው ስምምነት ያልነበረው አይደለ? በዛን ሰዓት ግን አንተ አሁንም የክርስትና እምነት ተከታይ ነበርክ። አባት ጥያቄ አንስቶ ነበረ እንዴት ብሎ፣ ምክንያቱም እንደው የፈለገ የህይወት ምስቅልቅል ውስጥም ቢኖር እንደ አባት ደግሞ ያው የሚሰማው ነገር ይኖራል እና ጥያቄ ጠይቆ ነበር። አንተስ የነበረ ሀለት እንዴት ያለ ነበር በሰዓቱ?
አባቴ ልጅ አስተዳደግ ላይ በጣም serious ነው። Even ከመስጊድ ስንቀር ቅጣቱ ከባዱን ቅጣት ነው የሚቀጣን። እሱ ሰጋጅ ሆኗል አይደለም፣ በወቅቱ ነው የምልሽ። እሱ መስጊዱን አውቆት አይደለም፣ ግን በፍጹም መስጊድ እንድንቀር አይፈልግም ነበር እና ያንን ስሜት ስለማቅ ለጊዜው እንዲህ በተዘዋዋሪ ይሰማል እንጂ ከተማ አስቸግር ስለነበረ እኔ በተለይ እስልምና እምነት ተከታዮችን በጣም መረብሻቸው ነበረ። ቂም ነበረብኝ፣ እልህ ነበረብኝ እና ለምሳሌ ጥምቀት ላይ ረዥም ሰዓት መስጊድ በርጋ ከበሮ ይዤ ረዥም ሰዓት አስመታ ነበረ።
መረበሽ ማለት
የጥምቀቱ መውረጃ በእኛ በመስጊዱ በኩል ነው የሚወረደው ጥምቀተ ባህሩ ያለው እና እዛ አካባቢ ስደርስ ከክርስትና በላይ ክርስትና በጣም feeling ለማሳየት ከፍተኛ ጥረት አድርግ ነበር እና ሁለተኛ በጣም ሙስሊሞችን በጣም ረብሻቸው ነበረ። በጣም ሊሆን ይችላል፣ በትምህርት ቤትም ሊሆን ይችላል። በጣም ጥላቻ ነበረኝ። እንግዲህ ሁኔታዎች የሚያስገድዱሽ ነው እንደዛ የምታደርጊበት ምክንያት እና ያ ነገር ያው በተዘዋዋሪ ደርሰው ነበር እንጂ direct እኔ ሰልሟል የሚባለው ከፍሯል የሚባለው ነገር እንትን አይለውም፣ እርግጠኛ አይደለም። ስለዚህ ጠነቀቀው ነበር እኔም እሱን አባቴም ማለት ነው። ሁለተኛ ያው ሰላት ስለሌለ እዛ የሚጠበቅብሽ ወይ 11 ሰዓት ሰርክ ጸሎት መሄድ ነው፣ ወይ ደግሞ እሁድ ሄዶ መሳለም ነው፣ ወይ ደግሞ ዓርብ ረቡዕ መጾም ነው። ዓርብ ረቡዕም ስትጾሚ ቁርስ መብላት አይጠበቅብሽም ባትጾሚም ማለት ነው። ስለዚህ እስከ 9 ሰዓት ወይም ምሳ ሰዓት ጠብቄ ብበላ ጾመኛ ነኝ፣ ግን ቤተሰብ አያውቅም ማለት ይቻላል። እና በዛ መልኩ አባቴን ለመሸወድ ጥረት አድርጌያለሁ። በኋላ ነው የሰማው። በተለይ ወደ እስልምና ከመጣ በኋላ ነው እሱ እርግጠኛ የሆነውና ወደ እስልምና ከመጣ በኋላም challenge ኦች ስለነበሩ በተለይ የክርስትና እምነት ተከታዮች ሲሰልን ኑሮ እኛ አሳድገ ነው እኛ እንትን አድርገ ነው አይነት ስሜት ስለተሰማቸው ያ ስሜት ቤተሰብ ድረስ የግጭት ምክንያት ስለነበረ ያኔ ነው ያወቀው በደንብ እንጂ አባቴ አያውቅም ነበር።
ስለዚህ በዛ እምነት ውስጥ ለምን ያህል ጊዜ ቆየህ ማለት ነው?
እንግዲህ እስከ 1997 ማለት እስከ 9 ዓመት ያላነሰ ቆይቻለሁ ማለት ይቻላል።
9 ዓመት ያህል በዛ እምነት ውስጥ ቆይተሃል። እንደው በዛ እምነት ውስጥ ስትቆይ መጀመሪያ እንዳልከው የነበረ ችግር የነበረ ረሃብ ለሃይማኖት ግድ የሚሰጥ አልነበረም። እንዳልከኝም ደግሞ እናትም ወደዛ እምነት ብትቀየር ረሃቧ የምታስታግስም የምትመኝበት ጊዜ ነበር እና አባትህ ደግሞ ሲያሳድጋችሁ በጣም በተርቢያ ነበር። መስጂድ መቅረት የማይቻልበት ቤት ነው። እንደዛ በሆነበት ቤት ላይ እንግዲህ የመጀመሪያው የእስልምና ህይወትህ ጠንከር ያለ ነበር። ከመድረሳ የመሄዱ ጋር፣ ከመስጂድ ጋር፣ ከቁርአን ጋር ያለህ ግንኙነት ጠበቅ ያለ ነበረ። ያንን ደግሞ ስብር አድርገህ ሄደህ ወደዚህኛው መንገድ መጥተህ ይሄኛውን ህይወት ደግሞ ስንኖር መሀል ስትኖረው እንደው መሀል ላይ ትዝ የሚልህ መሀል ላይ ቅር ቅር የሚልህ ነገር አልነበረም? በቃ እንደው በሰዓቱ በነበሩ ሙስሊሞች ስብዕና በጣም ተናደህ ስለነበረ የሚያግዛችሁ ስላልነበረ ጥልት አድርጋቸው ስለነበረ እምነቱንም ሰዎቹንም ጥልት አድርገህ ከአእምሮ ፍቃ አስወጣኸው ውስጥ የነበረውን ስሜት።
ጥላቻ እውነትን ይጋርዳል። እኔ ደግሞ በጣም ጥላቻ ነበረ። Because የእናቴ መከራ በምንም የሚተካ አይደለም። በሰዓቱ የመገለላችን ሚስጥር ሰው ችግር ሲደርስበት አማኝ ነው ቀድሞ መድረስ ያለበት እና ይሄ የእኛ የቤተሰብ ብቻ ዕጣ ፈንታ አይመስለኝም። የብዙ ሰዎች በተለይ የብዙ ምርት ወዶች ዕጣ ፈንታ ከዚህ ጋር የተያያዘ ነው። ሰዎች በተቸገሩ ሰዓት ይሸሻሉ። ሰው ደግሞ በችግር ሰዓት የደረሰልሽ ሰው ነው ትክክለኛ ሰው ብለሽ አንቺ ውስጥ ቦታ የሚኖረው እና በሰዓቱ በደረሰብን መገለል እኔ በተለይ በጣም ትልቅ ጥላቻ ነበረብኝ። ሁለተኛ በጣም መዝሙር አዳምጥ ስለነበረ ቀልቤን ይገዛው ነበረ። በቃ መከራዬን፣ ፈተናዬን፣ ችግሬን የሚያስጠጋልኝ አካል አለ ብዬ እንዳምን ያደርገኝ ነበረ። ሁለተኛ ውሎዬም ከእነሱ ጋር ስለነበረ ያ ነገር ከዛ ውጭ አማራጭ እንዳይኖርሽ ያደርጋል። ሁለተኛ መሬት ላይ ያለው እስልምና በራሱ እንትን አይደለም፣ በጣም ገፊ ነው። አንደኛ የአማኙ ስብና፣ ሁለተኛ ራሱ እምነቱን የሚገልጹ ሰዎች የሚገልጹበት መንገድ የሚገልጹበት ወይ ገፊ አልነበረም። ከዛ ይልቅ በጣም ይሄኛው ስብከት የሚገልጹበት ወይ ክርስትናን በጣም ደስ ይለኝ ነበረ። ስሜት ነበረው። በቃ ረዥም
የዛኛው ምንም ትንሽ ጥፍጣፊ ነገር እንዳይቀር አድርጎ ውስጥህን ቀይሮታል።
ውስጤን ቀይሮታል።
ስለዚህ በእንደዚህ ያለ መልኩ እዛ እምነት ውስጥ ለ9 ዓመታት ያህል ቆይተሃል። ስለዚህ አሁን ደግሞ ወደዚህኛው ዓለም ከመጣህ በኋላ ያለውን ሀሳብ ደግሞ እናነሳዋለን። ተመልካቾቻችን የተከታተላችሁ ያላችሁ መንገድ ነው። አብራችሁ ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁ ልታጋሩ እንችላላችሁ። አብራችሁን ቆዩ። ቆይታ እያደረግን ያለ ነው ከእንግዳ የአዱኛው ሙጬ ጋ ነው። እንግዲህ በሄደበት መንገድ እየተመላለስን ያለ ነው። አሁን ደግሞ እስኪ እንምጣ። እንደው ፈገግም ካስባለን ደስ ይለኛል። እንደው ወሬያችን አሁን የሆነ ደስታ ነገር እናውራ፣ የሆነ የሚያስቅ ነገር እናውራ እስኪ።
ይቻላል።
አይደል ነገሩ ያው የህይወት መንገድ ስለምናወራ መንገዳችን ከፍታም ዝቅታም አስፓልቱም ኮረኮንችም እንዳለ ሁላ የህይወት መልኮችም ብዙ ናቸው። የሚያስደስቱ ነገሮች አሉ፣ የሚያስለቅሱ ነገሮች አሉ። ግን እውነት ወንድ ግን እኮ ጠንካራ ነው አይደል? ለማልቀስ ቶሎ አይደለም።
አይ እንደ የሚያስለቅሰው ህመሙ ይለያያል።
ቢሆንም ግን ቻል የማድረግ አቅም እኮ አለው ብዙ ሰው አይደለም በተለይ ብቻውን ሆኖ ምናምን ነው በቃ ዋጥ የማድረግ እና በጣም ውስጡ ነው የሚገነገነው።
ይሻላል። ይሻላል ጸጋዬ ገብረ መድኅንም ይላል ወንድ ወደ ውስጥ ነው የሚያለቅሰው የሚል ግጥም አለው እና እውነት ነው።
አንዳንዴ ደግሞ ገንፍሎ ይወጣል አይደል?
ህመሙ ብርቱ ሲሆን ውስጣችን ላይ የተቀበረ አለ። እንደዚህ መግለጽ ባንፈልገውም ግን መግለጽ ስንፈልገው የሚያሸንፈን ኃይል አለ። እምባ አንዳንድ ብሶት ነውና ያው እሱ ይመስለኛል።
እምባ ባይኖር ኖሮ ምን ይውጠን ነበር?
ምን ይውጠን ነበር?
መልካም። እስኪ እሺ አሁን እንምጣ፣ ወደዚህኛው ዓለም እንምጣ። በጣም ባውቅ ደስ የሚለኝ በሰዎች አሉታዊ ስብዕና ምክንያት የካድከውን ጌታ ድጋሚ በሻሃዳ ስታገኘው ስሜቱ እንዴት ያለ ነበር?
በጣም ፈታኝ ስሜት ነበረ ሶፊ። ወላሂ ያ ስሜት ከባድ ነው። ምናልባትም እንደ ሞትን ብመኝ ያኔ በሞት ደስ ይለኝ ነበረ። እንዳሁኑ ከመበላሸቴ በፊት እዛ ስሜት ላይ ሆኜ በሞት እርግጠኛ መሆን የምችልባቸው ዒባዳዎች ነበሩ። እርግጠኛ የምር ነበር ማለቅሰው፣ የምር ማለት ነው። ያባከንኩት ጊዜ፣ ያሳለፍኩት ህይወት ጨለማነቱ ገዝፎ የታየብኝ ሰዓት ነው። ሙዓዚን እስኪሰለች ድረስ ላይ ልመጥቼ በርጋ ረዥም ሰዓት እቀመጥ ነበር፣ ላይ ልመጥቼ ማለት ነው። እና የምሰግድበት መስጊድ የምረብሸው መስጊድ ነበረ። ረዥም ሰዓት ከበሮ ይዤ environment ኡን ረብሽ ነበረ በጣም ረዥም ሰዓት። እና በዛ በበሩ ስገባ የቆምኩበት ቦታን ረግጬ ነው የማልፈው፣ ወይም እዛ የረበሽኩበት ቦታ ረግጬ ነው እልክ ስለነበረብኝ ማለት ነው። እና እሱ ስሜት በጣም ከባድ ነበረ። ከዛ በኋላ የነበሩ ስራዎች በአጠቃላይ almost እንደውም በተሳሳተ እስልምናን ይረዳል ብለው እስኪፈሩልኝ ድረስ ይሄ ልጅ እንዳይምን ገዳም እንዳይገባ እዛ ገዳም እንዳለው እዚህም በቃ በቃኝ ብሎ ተጠቅልሎ እንዳይገባ አይነት ነገር ስጋት ነበራቸው ወንድሞች። እና በዛ መልኩ ስሜቱ ከባድ ነበረ። እቤት እናቴን ካሁን ካሁን አጣታለሁ ብዬ ረዥም ሰዓት እስክሰለች ድረስ ቁርአን እንድትለማመድ ሰላት ሁሉንም እየቀሰቀስኩ እነሱን ራሱ ወደ አዲስ ህይወት ያመጣሁበት መንገድ ነበር እና በጣም ደስ የሚል ስሜት ነበር። Almost እኔ ላይ ብቻ ሳይሆን ቤተሰቦች ላይም በጣም ትልቅ ተጽዕኖ መፍጠር ችዬ ነበር በሰዓቱ። አልሐምዱሊላህ እናቴ የዛች ወቅት ስራዬ ይመስለኛል still ነው የዱዓ ነገር በጣም የሰላት ነገር በጣም ይጨንቃታል። ከዛ በፊት ምንም ሰላት አላህ ምን እንደሚባል አታውቅም ነበር። ከዛ በፊት በነበረው ህይወቷ እንዳልኩሽ ድህነትም ቅርብ ስለሆነ ለክፍረት እሷ ራሱ ክርስትና የምትቀበል ደስታዋ ነበረ። ግን ያ ሂዲያ ምናልባትም እናት ህይወት ውስጥ አላህን የማመሰግነው በእኔ ምክንያት እናቴ ጠንካራ እንድትሆን አድርጋታለሁ። እንግዲህ እሱ ነው ተስፋዬ ብዬ የማስበው እና ስሜቱ በጣም ከባድ ነበር ሶፊ።
እንደው ሁሉም ነገር እንደገና ነው ማለት እንደ አዲስ ነው። የተውከውን ነገር እንደ አዲስ መያዝ፣ የጣልከውን ነገር እንደ አዲስ ማንሳት የተለየ ስሜት አለው። አጠቃላይ እስልምና ስርዓቶቹንም ይሁን እስልምና ጋር ድጋሚ ነው የተገናኘኸው አንተ። በዚህ መሀል ላይ መቼስ ብዙ የምናወራቸው ነገሮች ይኖሩናል። ግን ለተመልካቾቻችን አፍታ ቆይታ እንስጣቸውና ተመልሰን እንመጣለን። 9282 ላይ ሀሳባችሁን እያጋራችሁን ቆይታችሁን ከኛ ጋር አድርጉ። ተመልሰን እንመጣለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
በርካቶች በተለየ ጉጉት ሲጠብቁት የነበረው መሐባ ኤግዚቢሽንና ፌስቲቫል በድምቀት ተከፈተ። መሐባ ኤግዚቢሽንና ፌስቲቫል ስለ እስልምና አስተምህሮትና ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሁለንተናዊ የህይወት እንቅስቃሴዎች በተደራጀ መልኩ ገለጻ በሚቀርብበት መሐባ ኤግዚቢሽንና ፌስቲቫል በርካታ ጎብኚዎች የተደመሙ ሲሆን አሁን ደግሞ ተራው የእርሶ ነው። የእስልምናን ልዩ ባህሪያት በከፍተኛ ጥንቃቄ ሞዴሉ የታነጸውን የተናፋቂውን ነቢይ ዓለይሂ ሰላቱ ወሰላም ጎጆ፣ የዓለማችን ተጽዕኖ ፈጣሪዎች ስለ ረሱሉ ዓለይሂ ሰላቱ ወሰላም የሰጡትን ዘመን ተሻጋሪ ሐሳብና ለሕፃናት በሚመጥን መልኩ በሂላል ኪድስ ታዳጊዎች የተዘጋጁትን የገለጻ ማዕዘናት ከቤተሰቡ ጋር በመታደም በአዲስ አበባ ኤግዚቢሽን ማዕከል እስከ ጥቅምት 8 በሚቆየው መሐባ ኤግዚቢሽንና ፌስቲቫል የማይረሳ ጊዜን ያሳልፉ። የመግቢያ ዋጋ ለአዋቂ 100 ብር ብቻ ሲሆን ለሕፃናት በነፃ። አዘጋጆች ሐላል ፕሮሞሽንና ኢማን እስላማዊ ማህበር፣ ብቸኛ የሚዲያ አጋር ሚንበር ቲቪ። መሐባ ኤግዚቢሽንና ፌስቲቫል።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። 9282 ላይ ሀሳባችሁን እያጋራችሁን ቆይታ እያደረጋችሁም ስላላችሁ እናመሰግናችኋለን። መንገደኛዬ አደከምኩ ብዙ በመንገድክ መመላለስ አበዛን አይደል? አንዴ እዛ እንደዚህ እያለ
ችግር የለውም መንገድ አይደል?
እንደው ባሳለፍከው ህይወት ውስጥ የህይወቴ አንድ አካል ባልነበረ ምን አለ ይህንን ባላደረግኩት ኖሮ ብለህ የምትለው ነገር አለ?
የምጸጸትበት ነገር የለም። አንደኛ በእኔ ፍላጎት በእኔ ፈቃድ የተደረገ ነገር የለም ብዬ አምናለሁ። ያለፉት ነገሮች real አስተምረውኛል ብዬ አስባለሁ። ስህተቴም ጭምር ለእኔ ባለውለታ ነው ብዬ አምናለሁ። ከሰልፍ ግርፋቱ ጀምሮ እስከ አጠቃላይ በመጣሁበት መንገድ ሁሉ ያለፉ ስህተቶቼ ለእኔ እድሎች ናቸው እንጂ ችግሮች አይደሉም። Even ያሳየው ስቃይ ምናልባት ሳነሳው ህመሙ ሊሰማኝ ይችላል። ከዛ ውጭ ግን ያ በማለፉ ነው ዛሬ እኔ የሆንኩት ብዬ አምናለሁ። ይሄ የእኔ ብቻ ሳይሆን የቤተሰቦቼም አመለካከት ነው። ደስተኞች ነን ባሳለፍነው ህይወት ማለት ነው። እንዳያልፉት የለም የሌል ታጋይ ያ ሁሉ ታለፈ እንደተባለው ማለት ነው። እና ለእኔ ያለፍኩበት መንገድ ለሴኮንድ አልጸጸትበትም። እንደውም አልፎ አልፎ ሳስበው በጣም የሚያስደስት የህይወት እንትን አለኝ። አሁን ማውራቱ ሊፈታተኝ ይችላል። በእርግጠኝነት ግን እጽፈዋለሁ። እኔ ጋ ብቻ መቅረት የሌለበትም ይሄ ታሪክ ለልጄ የማወርሰው ትልቅ ሀብት ነው ብዬ አስባለሁ። ይሄ ታሪክ እና እኔ በዚህ መንገድ ነው ያለፍኩት። ልጄ ከዚህ የበለጠ መከራ እንደማይገጥመው በአላህ ተስፋ አለኝ። ቢመጣም ግን የአባቱ መንገድ እንዳለው መማር አለበት ብዬ አምናለሁ። እና በዚች አጭር ህይወት ውስጥ ለእኔ ህይወት በጣም ባለውለታዬ ነው። አስተምሮኛል ህይወት ልክ የእንግሊዙ ገንዘብ ሚኒስቴር ህይወት አስተማረችኝ እንዳለው ማለት ነው። እኔም ህይወት በጣም አስተምሮኛል። ብዙ ንባብ ላይኖር ይችላል፣ ብዙ እውቀት ላይኖር ይችላል። ራሷ ህይወት ግን ለእኔ በጣም ትልቅ ባለውለታዬ ናት ብዬ አስባለሁ እና አልጸጸትም።
ለልጅ የምትጽፈው ነገር አለ ብለህ ከነገርከኝ አይቀር በዚሁ ቤት ጎራ እንበላ አታስገባንም? አይቻልም። ስንት ልጆች አሉ?
አራት።
አራት ልጆች አሉ። ማሻአላህ ደስ ይላል በጣም። ወንዶች ወይ ሴቶች?
አይ አንድ ወንድ።
አራት ሶስት ሴት።
ሶስት ሴት።
አንድ ወንድ። ብቸኛ ናችኋ።
አልሐምዱሊላህ።
ቤት ውስጥ ሴት በዝቷል።
አልሐምዱሊላህ።
ደስ ይላል። ስለዚህ ቤት እንግባ። ባለቤትህም እንደዚሁ ሰልማ ነው፣ እስልምናን ተቀብላ ነው። ከሰለመች ከ4 ወር በኋላ ነው እንደውም ከአንተ ጋር የተጋባችሁና አውርቻት ነበረ ቀደም ብዬ እንግዳ እንድትሆን ግን ጠይቂያት ነበር፣ እምቢ አለች።
እውነትሽን ነው?
አልነገረችህማ?
አልነገረችኝም። ወላሂ
ሚስጥር ብዬ ነው።
Already ሚዲያ
አደራ ብዬ አዎ ሚዲያ አልፈልግም አለችን።
አደራ ግን እንዳትነግሪው ሚስጥር ነው አንቺ ጋር መደወሌን አልኳት። ሚስጥር ጠባቂ ናት። በጣም አመሰግናለሁ በዚህ አጋጣሚ ስላልነገርሽብኝ። እሷንም እንደዚሁ ሌላ ሰው ነው በነገራችን ላይ ስለአንተ ብዙ ሰው ጠይቄ ያለሁኝ። አንዱ የነበረው እንግዲህ ባለቤትህም መስለሟ ተነግሮኛል። እንደው እንግዲህ ባትሆንም እንዴት እንደሰለመች ይህንን ብርሃን እንዴት እንዳገኘችው ብትነግረኝ በጣም ደስ ይለኛል። በእርግጠኝነት ተመልካቾችም ባወቅን እንደሚሉ አልጠራጠርም።
ከእኔ መስለም ይልቅ የእሷ አሰላለም በጣም ይገርማል። Already የተወለደችው አዲስ አበባ ነው፣ ያደገችው ጅማ ነው። አያቶቿ ላይ ነው ያደገችው። እናትና አባቷ በልጅነቷ ነው የሞቱትና አያቶቿ በጣም ተንከባክበው ነው ያሳደጓት። የግል ትምህርት ቤት እየተማረች ነው ያደገችው። 11ኛ ክፍል ላይ ስትደርስ ሀጂ ሰማን የሚባሉ ሰውዬ ጎረቤት ነበሯቸው እና እሷ እየጠሯት ዶክተር ዛኪር አብዮት ያስነሳበት ወቅት ነበርና እባክሽን ልጄ ተርጉሚልኝ ይሏታል። እና እሷ ቁጭ ብላ የዶክተር ዛኪርን ትተረጉማለች። እሳቸው internalize ያደርጋሉ፣ እሷም internalize ታደርገዋለች። እና 11ኛ ክፍል መጨረሻ ላይ በቃ እየተሸነፈች መጣች። ወደ ቤተ እምነቷ መሄዷን እየቀነሰች በዚህኛው እስልምናው እየተሳበች መጣች እና 12ኛ ክፍል ፍጹም ተሸነፈች። ማስከፋት አትፈልግም፣ በጣም ተወዳቸዋለች። ጊዜው በሄደ ቁጥር ደግሞ አላህን ማጣት አትፈልግም። ለእሷ በጣም ፈተና የምትለው ወቅት የ12ኛ ክፍል ወቅቷ ነው። በፍጹም እንዲያውቁ አትፈልግም። Because ዋጋ ከፍለው ስላሳደጓት ልባቸው ይሰበራል ብላ ታምናለች።
የቤተሰቦቿ።
አዎ፣ በጣም ለእምነታቸው በጣም ታማኞች ናቸው እና የእነሱን ልብ ለመጠገን ግን ደግሞ የእሷ ውስጧ በጣም ተጎዳ። አላህን በግልጽ ማምለክ እፈልጋለሁ ብላ ታስብ ነበር እና already ዩኒቨርሲቲ እስክትመጣ ድረስ በጣም ቸኩላ ነበር
ነፃነቱን ለማግኘት።
ነፃነቱን ለማግኘት። ዩኒቨርሲቲ ከመጣች በኋላ ነው እንግዲህ የመጣችው ወደ መስጊድ። አሚሯ ጋር department ኡ አንድ ነበር እና የማይደፈረውን መስጊድ በሱሪ መጣች በወቅቱ እና ተማሪው ተደናገጠ። ምንድን ነው ሲባል አይ ልሰልም ነው ተባለ። ከዛ ስጠራን ማውራት ጀመርን። በጀማዓ ሁነን ሴቶች መስጊድ ገብታ አናገርናት። አይ
ከአንተ ጋር የተዋወቃችሁ የዛኔ ነው?
አዎ፣ እኔ አሚር ነበርኩኝ።
ነበር።
እኔ አሚር ነበርኩኝ እና እንግዲህ እሷ ከመጣች በኋላ ያው ተማሪው ደንግጦ ነበር በሰዓቱ። ለምን ገባ የሌላ እምነት ተከታይ ወይም ደግሞ ባለባበሷ በጣም ደንግጠው ስለነበረ ከዛ ልሰልም እንደሆነ ሰማን። ሴቶች መስጊድ ገብታ ማውራት ጀመር። እዛ ነገረችን እንዳንደክም ማለት ነው። ወደ ንጽጽር አትግቡ፣ ንጽጽርን ከዛኪ ጋር በደንብ አውርቼ ነው የመጣሁት። ስለዚህ
ቀጥታ ሻሃዳውን አስይዙኝ በቃ።
ሻሃዳ ነው የምፈልገው አለች። ሻሃዳ ያዘች፣ ቁርአን ጀመረች። ከዛ በኋላ በቃ የነበረው environment በጣም ጥሩ ነበረ። መቀበል የሚችል አእምሮ አላት። ቁርአኑን ብዙ አላደከማትም። እንግዲህ በዛ ሂደት ላይ ነው እንግዲህ ከሰለመች ከብዙ ወራት በኋላ ጥያቄ አቀረብኩኝ።
እዛው?
አይ እዛው አይደለም፣ ለአንድ ለሁለት ጓደኞቼ ምናልባት ፕሮግራሙን ያውታል ብዬ አስባለሁ።
በደብዳቤ ነው ግን እኔ እንደውም እዛ እነሱ ጋር ሳንደርስ አይ በአካል ነው በደብዳቤ? ደብዳቤ መጻፍ በጣም ጎበዝ ነበርክ።
አይ በደብዳቤ አይደለም፣ ለአንድ ለሁለት ለሶስት ጓደኞቼ የጋብቻ ጥያቄ እንዳደርስላቸው ልከውኛል።
በአካል ነው። ለራሳቸው ነው?
አዎ ለራሳቸው።
የደብዳቤው ታሪክ አሁን ደግሞ በአካል ተደገመ ነው?
አይ እኔ አላሰብኩም ነበር። እኔ የተሻሉ ልጆች ስለነበሩ እሷ በጣም እሺ ትለኛለችም ብዬ ወላሂ አላሰብኩም። እውነት ለመናገር በደንብ አድርሻለሁ መልእክቱንም ወላሂ ሶፊ አልዋሽም፣ ፕሮግራሙንም ስለሚያዩት ልጆች ማለት ነው። እና አድርሻለሁ፣ እሷም ትመሰክራለች። ከዛ በኋላ እሷ መማር እንደምትፈልግ ነው የገለጸችው። አርብ አርብ ፕሮግራም ነበረኝ እኔ ፕሮግራም ጋዜጣም ኢንተርኔትም ሌሎችንም ሰብስቤ የአርብ ምሽት ወሬ ይዤላቸው እቀርባለሁ እና በተለይ በሴቶች በጣም ይወደድ ነበር ያ ፕሮግራም። በቃ ዛሬ ምን ይዞ ይመጣል አዱኛው የሚል ፕሮግራም እና ካለፈው የህይወት ልምዴም እያነሳሁ ያሳኳቸው እንዲሁ ደግሞ የማውቀውን ሐዲስም እየቀላቀልኩኝ እንደው ሳምንቱ ሙሉ ሶስት አራት ሐዲስ ለዛ ፕሮግራም እየሸመድድ ነበር እና በዛ ምክንያት እሷም በቃ አዋቂ ነው ብላ ገመተች። እኔ ለዛ ፕሮግራም የመጥን ወሬ ብቻ ነው ይዤ የምሄደው፣ ከፍም ዝቅም የለውም ከዛ ውጭ። ከዛ በኋላ ነው እንግዲህ የተግባባ ነው የተቀራረብ ነው።
ተጠያየቃችሁ ወይስ ጠየቅካት?
ጠየቅኳት።
እኮ እንደዛ ተጠያየቅን ሲሆን እኮ ተጠያየቃችሁ።
ተጠያየቅን። ተጠያየቅን። እሷም እንዳትታዘበ ተጠያየቅን።
ይሁን ለማንኛውም በጣም ደስ
የወጣትነት መፈላለግ ሁለታችን ላይ ታየ መሰለኝ እና እሱ ነገር ያው ለአንድ ጓደኛችን ልንድር አጅነቢ ስለሆኑ እኛ በርገ ልንጠብቃቸው ከኔ በፊት አሚር የነበሩ ልጅ ነውና የአሁኑን አሚር ሊያገባ ሊነጋገሩ ተቀምጠው እኛ በርጋ እነሱን ነው የምንጠብቀው። ያው ሌላ ሶስተኛ እንዳይሆንባቸው ማለት ነው። ያወሩትን ላለመስማት ራቅ ብለን ተቀምጠናል። ስለዚህ እኛም የራሳችንን ወሬ ጀመርንና ምንድን ነው ሀሳብሽ እንደው እቅድሽ ምናምን አይነት ሀሳብ አወራኋት። እዛ በተዘዋዋሪ ፍላጎቷን ተረዳኋት ማለት ነው። ስለዚህ ብጠይቃት እሺ ትለኛለች ወይም ሀያ አርጋ ነው እንጂ መጠየቅ ፈልጋለች ወደሚል ድምዳሜ ደረስኩኝ። ተጠያየቅን ማለት ነው።
ስለዚህ በሁለት መፈላለግ ውስጥ ያለ ግንኙነት ነው።
እውነት ነው።
በጣም ደስ ይላል። እንወጣለን ከቤት አሁን ይበቃናል። ብዙ የምታቆየኝም አልመሰለኝም ቤት ውስጥ ወይ ሰዓት ስላነሰን ነው እንጂ በጣም ብዙ የምናወራቸው ወጎች ነበሩ። ወላሂ በጣም የምንመላለስባቸው መንገዶች እና እንደ ዛሬ ሰዓት ራሱ አጥሮብኝ የሚያውቅ አይመስለኝም።
አብሽሪ።
ለማንኛውም አዱኛው ስለመጣህ በጣም ደስ ብሎኛል። እንደው ምናልባት ግን እኔ እንደ ጥያቄ ይሆናል አላውቅም፣ ግን ምናልባት ዝም ብለህ እንደዚሁ አንዳንድ ጊዜ አስበው የምታውቅ ከሆነ ብትነግረኝ ደስ የሚለኝ ቀጥተኛው መንገድ እንደ ሳትኩኝ ባልመለስ ኖሮ በዛው ብቀር ኖሮ ብለህ ስታስብ ምን ይሰማህ ነበር? ወይስ አስበው ታውቃለህ ይህን ሀሳብ?
አስቤው አላውቅም። ማሰብ አልፈልግም። ጥቅምም ያለው አይመስለኝም። ምክንያቱም already አላህ አምጥቶኛል። ያ ህይወት በዛው ብኖር ኑሮ ይሄኛው መልካም ብርሃን መሆኑን እንዴት አውቃለሁ? ስለዚህ የማላውቀውን ስለማልናፍቅ በዛው ብቀጥል ምናልባትም አዱኛው ሙጬን ጠጅ ቤት ነው ልናገኘው የምንችለው፣ ወይ አዱኛው ሙጬን ምናልባትም ዘፈን ላይ ነው ልታገኘው የምትችይው። በነገራችን ላይ የዘፈን ግጥም ሰጥቼ አውቃለሁ ለባህላዊ ዘፋኞች ማለት ነው። እና እሱን ማስታወስ አልፈልግም። ግን ያ ባልሆን እንደዚህ አይነት ቦታ ላይ ልታገኝ የምችለኝ አልሐምዱሊላህ አላህ ይሄኛውን አሳይቶኛል እና ይሄኛውን ባላገኝ ብዬ ወደ ኋላ ተመልሼ አስቤው አላቅም። ወደፊትም አላስበውም። ብችል የተሻለ አዱኛው ለመሆን ጥረት አደርግ ይሆናል። ፈታኝ ነው፣ በጣም አድካሚ ነው። እስልምና አይመችም፣ አይመችም in a sense ከኛ ባህሪ አንጻር፣
ነፍስዬ ከምትፈልገው ነገር አንጻር።
حجبت النار بالشهوة وحجبت الجنة بالمكاره ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ነፍስን በሚያስደስታት ነገር ነው ጀሀነም የተጋረደችው። ይሄኛው ደግሞ ነፍስን በሚያስጨንቃት ወይም በምጠላው ነገር ነው ጀነት ተጋረደችው እና አስጨናቂ ነው። አዲስ አበባ ላይ ፈጅር ሌሊት ተነስተሽ መስገድ ሊከብድ ይችላል። ግን ውጤቱ በጣም ያማረ ስለሆነ ትቀጥይበታለሽ። ያም ሆኖ ያኛውን ህይወት በፍጹም ማሰብ አልፈልግም። አልሐምዱሊላህ ነው የምለው።
ስለመጣህ በጣም ደስ ብሎኛል። በህይወት መንገድ ላይ እንድንመላለስ በከፍታውን በዝቅታውም አብረን እንድንጓዝ ስላደረግከን፣ ለተመልካቾችም ይህን የመሰለ የህይወት መንገድህን ስላጋራህልኝ በጣም ደስ ብሎኛል። በድጋሚ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። በህይወቴ ውስጥ ዋጋ የነበራቸው፣ በዙሪያ የነበሩ፣ ያገዙኝ፣ የተረዱኝ፣ የመከሩኝ፣ መጽሐፍ የሰጡኝ በጣም በርካታ ወንድሞች አሉ። እነሱን ማመስገን እፈልጋለሁ። ምንም ባልነበረኝ ሰዓት እንዳይርበኝ እንዳይጠማኝ ያደረጉ በክርስትና እምነት ተከታይ ላይ ያሉ ጓደኞቼን እጅግ አድርጌ አመሰግናለሁ። ይሄ የህይወት መንገድ የኔ ምርጫ ስለሆነ እንጂ ውለታችሁ ቀላል ውለታ አይደለም ማለት እፈልጋለሁ። ከዚህ በተረፈ በእኔ ህይወት ውስጥ ወይም በቤተሰባችን ህይወት ውስጥ መራራውን መከራ በማለፍ ለዚህ ያበቃችኝ እናቴ፣ ብዙ ዋጋ የከፈለው አባቴ በጣም ማመስገን እፈልጋለሁ። ወንድሜ በጣም ወንድሞቼ በጣም ልዩ ናቸው። በዚህ በመኪና ስራ ላይ አካሉ እስኪጎል ድረስ ያነክሳል። አሁን ትልቅ ወንድሜ በጣም ላመሰግነው እፈልጋለሁ። እኔ ትምህርቴን እንዳላቋርጥ እሱ ዋጋ ከፍሏል። የተሰደደው ወንድሜ፣ ሌሎችም የቤተሰቦች አካል እጅግ አድርጌ አመሰግናለሁ። አልፏል፣ ህይወት አልፏል። ቤተሰቦቼ በጣም በጥሩ ሁኔታ ላይ ናቸው። Almost ያ የድሎት ዘመን ተመልሷል ብዬ አምናለሁ። አሁን ቤተሰቦቼ በጣም አይቸገሩም ብቻ ሳይሆን ለሌሎች ማገዝ የሚችሉበትን አቅም ፈጥረዋል። ይሄ የወንድሞቼ ብርታት፣ ተሰደውም ተቀጥረውም ያመጡት ውጤት ነው። ስለዚህ እነሱ ለእኔ ብርታቶቼ ናቸው። አለመሸነፍን አስተምረውኛል። በጣም አርጌ አመሰግናቸዋለሁ። ቤተሰቦችን በአጠቃላይ እና ጓደኞችን፣ አሁንም በዙሪያ ያሉ ጓደኞችን አመሰግናለሁ።
ምስጋናውን ረሳሁት አይደል?
አዎ። እና ደግሞ ራቢያን አመሰግናለሁ።
ማይረሳውን
ራቢያ ማለት ፍጹምን አመሰግናታለሁ።
የቀድሞ ስሟ ባለቤት።
አዎ፣ አመሰግናለሁ። እሷ የተለየች ሚስት ነች። ወላሂ በጣም እንደሱ አይነት ባገኝ ያአላህ።
ደስ ይላል። በጣም ትደግማለህ ነው?
አልደግምብሽም። ትቆርጫዋለሽ።
አይቆረጥ።
አዎ ወላሂ። እና ቤተሰቦቿ በጣም ጥሩ ቤተሰብ፣ ስትታረስ እዛ ነው የምትታረሰው እና በጣም በጥንቃቄ ነው የሚያርሷት። ለራሷ ስጋ ሰርተው ለብቻዋ class ሰጥተው በቃ እምነቷን አክብረው በጣም even አሁን ልጄ አያቶቿን በጣም ትናፍቃለች። እዛ ዛሬም ጅማ ናት አሁን ትምህርት ስለሌለ ማለት ነው። ስለዚህ አማቶቼ በጣም እድለኛ ነኝ እውነት ለመናገር።
በጣም ደስ ይላል።
አመሰግናለሁ።
በጣም ደስ ይላል። የምናወራቸው በርካታ ነገሮች አሉ። ቀደም ብዬ እንደገለጽኩት ግን ከሰዓት አንጻር ነው ነገሮችን አጠር አጠር ለማድረግ የሞከርኩት። ነካክተን እንደው ያለፍናቸው ሳንነካቸውም እንደዚሁም ደግሞ እንደው ዞር ያልናቸውም ብዙ ሀሳቦች አሉ። ግን ብናወራቸው የማያልቁ ናቸው አይደል? የህይወት መንገዶች፣ ይህን ሁሉ ጊዜ ያሳለፍካቸው የህይወት ምልልሶች መቼስ በአንድ ሰዓት ውስጥ ታወርቶ የሚጠናቀቁ አይደሉም። እንዲሁ ግን ነካ ነካ ለማድረግ ሞክረናል። እኔም በጣም ጓደኞች ተባብረውኛል ከአንተ ጀርባ ሆነው። ስለዚህ እነሱንም እጅግ አድርጌ አመሰግናለሁ። ባለቤትህንም በጣም አመሰግናታለሁ። ያው ከባል ብዙ ሚስጥር የሚደበቅ ነገር አይደለም እና ግን አደራ ብዬ ነው እና አመሰግናለሁ። በዚህ አጋጣሚ ያየች ስለሆነ አንተንም በድጋሚ እጅግ አድርጌ አመሰግናለሁ ስለመጣክ።
አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን፣ ከእንግዳዬ ወይም ከመንገደኛዬ አዱኛው ሙጬ ወይም ደግሞ ቶፊቅ ሙጬ ጋር የነበረኝ ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርጌ አመሰግናችኋለሁ። 9282 ላይ ሀሳባችሁን ያጋራችሁን ስላላችሁ እናንተንም እጅግ አድርጌ አመሰግናችኋለሁ። 9282 ላይ YM ን በማስቀደም ሀሳብ ካላችሁ በምትሄዱበት እየሄዳችሁ ባላችሁበት መንገድ ላይ እንድንመላለስ ፈቅዳችሁ ብትመጡ በጣም ደስ ይለናል። የነበረን ቆይታ ይህን ይመስል ነበር። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን።